ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የሐምሌ 18 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
አርእስተ ዜና። የራያ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ በህዝብ ማዕበል ታጅቦ ወደ ቀደመ ኃላፊነቱ ተመለሰ። እነ ሞንጆሪኖ ጥቁር ለበሱ። ጠዋት ባለጉዳይ ያስተናገዱት ባለስልጣን ራሳቸውን አጥፍተው መገኘታቸው ተሰማ። የህወሓት ቡድን ታጣቂ ወደ ራያ ቢያስገባም ምድር አንቀጥቅጥ ህዝባዊ ተቃውሞ ገጠመው። አዲግራት ወረቀት ሲበተን አደረ። ከውጭ የስዑድ አረቢያ የውጭ ጉዳይ ሚኒስትር ልዑል ከኤርትራ የውጭ ጉዳይ ሚኒስትር ጋር ተወያዩ። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በ2017 በጀት ዓመት የስራ አፈጻጸምና መሪ የእድገት 3 ዓመት ስትራቴጂ ማጠቃለያ ሪፖርት ላይ ለመገናኛ ብዙሃን ገለጻ አደረጉ። በገለጻቸውም ኢትዮ ቴሌኮም በበጀት ዓመቱ 162 ቢሊዮን ብር ገቢ ማግኘቱንና ገቢው የእቅዱን 99% ያሳካ መሆኑን ጠቅሰው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 68.3 ቢሊዮን ብር ጭማሪ እንዳለው ተናግረዋል። ገቢው ከድምፅ አገልግሎት፣ ከቴሌብር፣ ከዳታና ኢንተርኔት፣ ከዓለም አቀፍ አገልግሎት፣ የመሰረተ ልማትና በተለያዩ አገልግሎቶች የተገኘ መሆኑን ተናግረዋል። በበጀት ዓመቱ 193.1 ሚሊዮን የአሜሪካን ዶላር ከዓለም አቀፍ አገልግሎት መገኘቱንም አንስተዋል። ፍሬሕይወት ታምሩ በበጀት ዓመቱ የውጭ ምንዛሪ ከማመንጨት አንጻር በተከናወኑ ተግባራት በአጠቃላይ 213.6 ሚሊዮን የአሜሪካን ዶላር የተገኘ ሲሆን ይህም የእቅዳችንን 84.3% ያሳካ መሆኑን ያመላክታል ብለዋል። የተቋሙን የገቢ ምንጭ ማሳደግና አገልግሎቱን ማስፋት ትኩረት ተሰጥቶት የተሰራበት መሆኑንም አንስተዋል። ዋና ስራ አስፈጻሚዋ። በሐዋሳ ሐይቅ ላይ አንድ አሳ አጥማጅን ጉማሬ ባደረሰበት ጥቃት ሕይወቱ ማለፉን ተከትሎ ጥቃት ያደረሰው ጉማሬ አስከሬኑን አለቅ ብሎ በማለቱ በጥይት ተኩስ አስከሬኑን ማውጣት እንደተቻለ ተመላከተ። በሐይቁ ላይ በአነስተኛ መንሳፈፊያ አሳ በማጥመድ ላይ የነበረ ወጣት በድንገት ጉማሬ ባደረሰበት ጥቃት ሕይወቱ ማለፉን የተናገሩ የመረጃ ምንጮች ጉማሬው በሐዋሳ ሐይቅ በብዛት ባይኖርም ባለባቸው ጥቂት ቦታዎችም ቢሆን ከዚህ ቀደም እንደዚህ አይነት ጥቃት አድርሶ አያውቅም ነበር ብለዋል። ምንጮች በሐዋሳ ሐይቅ አሞራ ገደል በቅርብ ርቀት ይህ ክስተት መፈጠሩን እና ጉማሬው ልጁን መልቀቅ ባለመቻሉ መሳሪያ ተተኩሶበት አስከሬኑ መውጣቱን አስረድተዋል። በጋምቤላና ደቡብ ምዕራብ ኢትዮጵያ ክልል አዋሳኝ አካባቢዎች በተነሳ ግጭት የሰዎች ሕይወት ማለፉን የአካባቢው ባለስልጣናት አረጋገጡ። በያዝነው ሳምንት መግቢያ ላይ በጋምቤላ ክልል የአኝዋክ ብሔረሰብ ዞን ዲማ ወረዳና በደቡብ ምዕራብ ኢትዮጵያ ክልል የምዕራብ ኦሞ ዞን ቤሩ ወረዳ አዋሳኝ አካባቢዎች በወርቅ ቁፋሮ ቦታ ምክንያት በተነሳ ግጭት ከ10 ሰዎች በላይ መሞታቸውን ባለስልጣናት አረጋግጠዋል።
የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ኦጉላ ኦጁሉ እንደተናገሩት በዲማ ወረዳ የወርቅ ማምረት ስራ ላይ ፈቃድ ወስደው የተሰማሩ ባለሀብቶችንና በ site ጥበቃ ላይ የነበሩ ሚሊሻዎችን የደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን በኩል አስረው መወሰዳቸውን ተከትሎ ግጭቱ መከሰቱንና በግጭቱ ምክንያት ሁለቱም በኩል የሰው ሕይወት ጠፍቷል ሲሉ ቢያስታውቁም የሟቾችን ቁጥር በተመለከተ መረጃው ተጣርቶ ሲደርስ እንደሚያሳውቁ ገልጸዋል። በደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን የቤሩ ወረዳ ዋና አስተዳዳሪ አቶ ገመዳ ከይዳዴ በበኩላቸው ድንበር አልፈው የወርቅ ቁፋሮ ሲያካሂዱ የነበሩ 11 ግለሰቦችንና አንድ የጦር መሳሪያ በቁጥጥር ስር አውለን ተገቢውን ማጣራት እያደረግን ባለንበት ወቅት ከጋምቤላ ክልል በኩል ተኩስ ተከፍቶ ሁለት የአድማ ብተና አባላት፣ አንድ መደበኛ ፖሊስና ሴቶችን ጨምሮ ሰባት በወርቅ ቁፋሮ ስራ ላይ የነበሩ ንጹሐን ዜጎች በድምሩ 10 ሰዎች ተገድለዋል፣ ከ10 በላይ ሰዎች ቆስለዋል ሲሉ ተናግረዋል። የፌዴራል ፖሊስና የሀገር መከላከያ ሰራዊት አካባቢውን በመቆጣጠሩ ተፈናቃዮችን ወደ ቦታቸው የመመለስ ስራ እየተከናወነ መሆኑን ያነሱት ዋና አስተዳዳሪው በአሁኑ ሰዓት የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የሁለቱም ክልል ባለስልጣናት ህዝቡን የማረጋጋት ስራ እየሰሩ ስለመሆኑ ከሁለቱም ክልሎች በኩል ቲክቫህ ኢትዮጵያ ማረጋገጥ ችያለሁ ሲል ዘግቧል። በእነ ሞንጀሪኖ የሚመራው ቡድን በተለያዩ ቦታዎች እያሰለጠነ የነበረውን ታጣቂ ወደ ራያ በማስገባት የዞን አስተዳደሩን ለማፍረስ ቢፈልግም አልሆነለትም አሉ የሞርስ ምንጮች ከራያ። ከ2 ቀናት በፊት በኃይል አድማ በታኝ የፖሊስ አባላትንና በተንቤንና በአድዋ ሰልጥነው የነበሩ ታጣቂዎችን በማሰማራት በኃይል ቢሮ በመስበር ማህተም ለመውሰድና አመራር ለመቀየር ሙከራ ያደረገው የህወሓት ቡድን እንግዳ ነገር ገጥሞታል ብለዋል የሞርስ ምንጮች። የዞን አመራሩን በማስገደድ ከቢሮ እንዲርቅ ካደረጉ በኋላ በማግስቱ የራያ ህዝብ መቀሌ ድረስ በመሄድ በሽምግልና ታደሰ ወረደን መፍትሄ ቢሻም እንደስከዛሬው የመሰለው ቡድኑና ጊዜያዊ አስተዳደሩ አመራሮች ቅሬታ አቅራቢዎቹን ለማስፈራራትና ለመሸንገል መሞከራቸው ከመቀሌ ተሰምቶ ነበር። ዛሬ ደግሞ ወደ ቀየው የተመለሰው የራያ ነዋሪ ምድሩን በተቃውሞ ሰልፍ ሲያንቀጠቅጠው ውሏል። በጣት የሚቆጠሩት የህወሓት ቡድን መሪዎችን ለማተራመስና ከተጠያቂነት ለመዳን ሻዕቢያ በሚሰጣቸው ምክርና እገዛ ከራያ ዞን የሁከቱን መነሻ ቢያደርጉም ግፍ በበዛበት ህዝብ እምቢ ተብለዋል። ዛሬ በሰላማዊ ሰልፍ ህወሓትን በመቃወም በዚህ መልኩ ወደ አደባባይ በመውጣት በመሪዎቹ ወይም አስተዳዳሪዎቹ ላይ የተፈጸመው መፈንቅለ አስተዳደርን የተቃወሙት የራያ ህዝብ በጠዋቱ ነቅሎ በመውጣት በጉልበት የተፈጸመውን የአመራር ለውጥ አውግዟል። በህዝባዊ ሰልፉም ከተሰሙት መፈክሮች መካከል ባልወከልናቸው መሪዎች አንተዳደርም፣ የራያ ህዝብ በምስለኔ አይገዛም፣ የህወሓትና የሻዕቢያ ጥምረት ብሔራዊ ክህደት ነው፣ ጄኔራል ታደሰ ወረደ የራያን ህዝብ አዋርዷል፣ በአስቸኳይ ከስልጣኑ ይውረድ፣ ጥገኛው ህወሓት ድህረት የራያን ህዝብ አይወክልም የሚሉ ይገኙበታል። በተመሳሳይ የምስራቃዊ ትግራይ ዞን መቀመጫ በሆነችው አዲግራት ሌሊቱን የተቃውሞ ወረቀት ሲበተን ማደሩን የታመኑ የሞርስ ምንጮች አመላክተዋል። ህወሓት ቡድን የትግራይ ጊዜያዊ አስተዳደርን መዋቅር በመጥለፍ በጉልበት ከኃላፊነቱ ያስነሳው የደቡብ ትግራይ ራያ ዞን ዋና አስተዳዳሪ አቶ ሀፍቶ ኪሮስ የሀያል ጉልበት ባለቤትና አሸናፊ በሆነው ህዝብ ሰላማዊ ተጋድሎ በህዝብ ማዕበል ታጅቦ ወደ ቀደመ ኃላፊነቱ ተመልሷል። ይህንንም የሞርስ ምንጮች ዛሬ ማምሻውን አረጋግጠዋል። ይህ አስደማሚ የተባለለት ትግል ለህዝቡ፣ ለእነ ሞንጀሪኖ ደግሞ የሞት መዳረሻ ነው ተብሎለታል። ይህ ትግል ለውጥ ያመጣው ለባለፉት ድፍን 50 ዓመታት ህወሓት ሰማይና ምድሩን ቀጥቅጦ በገዛበት የትግራይ ሰማይ ስር ነው። ብቻ የቡድኑ አመራሮች ወደ አስመራ ስልክ ሲደዋወሉ መቆየታቸውንና ማምሻውን በድብቅ ከአስመራ ሰዎች ጋር ወደሚገናኙበት ከመቀሌ ወደ ተንቤን አምርተዋል የተባለ ቢሆንም ከገለልተኛ የደቡባዊ ሲዳማ ዞን ኮሚኒኬሽን የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ራሳቸውን አጥፍተው መገኘታቸውን አመላከተ።
አቶ ሙሉነህ ተክሉ በአለታ ወንዶ ከተማ ተከራይተው በሚኖሩበት ቤት ውስጥ ራሳቸውን አጥፍተው መገኘታቸውን የዞኑ ኮሚኒኬሽን ኃላፊ አቶ ቀዲዳ ሻመና አረጋግጠዋል። ኃላፊው ጠዋት ቢሮ ገብተው ባለጉዳይ ጭምር ሲያነጋግሩ እንደነበር እና ምሳም ከጓደኞቻቸው ጋር በልተው ወደ ቤታቸው መሄዳቸውን ከቀኑ 8 ሰዓት አካባቢ ሲሆን ግን ይህ ጉዳይ መሰማቱን አመላክተዋል። ከአሟሟታቸው ጋር በተያያዘ ፖሊስ ምርመራ መጀመሩን የገለጹት ኃላፊው ከጉዳዩ ጋር በተያያዘ በግምገማ ምክንያት ነው የሚሉና ሌሎችም መረጃዎች ከእውነት የራቁና በቅርቡ የዞኑ መንግስት ያካሄደው ምንም አይነት ግምገማ አለመኖሩን ገልጸዋል። ኃላፊው አቶ ሙሉነህ ተክሉ የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጩኮ ከተማ ከንቲባ ሆነው ሲሰሩ መቆየታቸውንና ከስራ ባልደረቦቻቸውና ከመንግስት የስራ ኃላፊዎችም ጋር ተግባብተው ሲሰሩ እንደነበር አቶ ቀዲዳ ሻመና ተናግረዋል። ከኃላፊው አሟሟት ጋር በተያያዘ የደቡባዊ ሲዳማ ዞን ፖሊስ መምሪያ አዛዥን ለማነጋገር ሞክሬ ጉዳዩ አሁናዊና መረጃን የማደራጀት ስራ ላይ በመሆናቸው ለመግለጽ በቀጣይ ይፋ እንደሚደረግ ነግረውኛል ሲል የዘገበው ቲክቫህ ኢትዮጵያ ነው። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ ዓርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። በስልክ ቁጥር 0911 6983 22 ብትደውሉልን ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ውጭ ዜና አልፋለሁ። ስዑድን። የስዑድ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይሳል ቢን ፋርጃን አልስዑድ ከኤርትራ የውጭ ጉዳይ ሚኒስትር አቶ ኦስማን ሳልሕ ጋር በሀገራቱ የሁለትዮሽ ግንኙነት፣ በቀይ ባህር ደህንነትና በመካከለኛው ምስራቅ አሁናዊ የፖለቲካ ጉዳይ በስልክ መወያየታቸው ተሰማ። የስልክ ውይይታቸው ዋነኛ ትኩረት የኢትዮጵያና ኤርትራ ፍጥጫ መሆኑን ልዑሉ ኤርትራ በኢትዮጵያ ላይ ጥቃት እንዳትከፍት በአጽንኦት ጭምር ማሳሰባቸውን አስተማማኝ ናቸው ተብሎ የተነገረላቸው የዲፕሎማቲክ ምንጮችን የጠቀሱት ምንጮች አመላክተዋል። ኢትዮጵያ አስተማማኝ የባህር በር እንዲኖራት ያቀረበችውን ጥያቄ ስዑድ አረቢያ በበጎ እንደምትቀበለውና የኃይል አማራጭ ተቀባይነት የለውም በማለት ልዑል ፋይሳል ቢን ፈርጃን አልስዑድ ለኤርትራ አቻቸው ገልጸውላቸዋል። ልዑል ፋይሳል ቢን ፈርጃን አልስዑድ ለኤርትራ አቻቸው ሀገራቸው ስዑዲ እንደ አውሮፓ አቆጣጠር በ December 1965 በተፈጸመ ስምምነት የባህር በር ያልነበራትን ጆርዳንን የቀይ ባህር ጠረፍ ወሰን ተጋሪ ሀገር ማድረጓን አስታውሰው ነበር ያለው ዘገባ ኤርትራ ወደ ተጀመረው የሁለትዮሽ ድርድር በአስቸኳይ እንድትመለስ ማሳሰባቸውን አመላክቷል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦችን እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። የራያ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ በህዝብ ማዕበል ታጅቦ ወደ ቀደመ ኃላፊነቱ ሲመለስ እነ ሞንጀሪኖ ጥቁር መልበሳቸው፣ ጠዋት ባለጉዳይ ያስተናገዱት ኃላፊ ራሳቸውን አጥፍተው መገኘታቸው፣ የህወሓት ቡድን ታጣቂ ወደ ራያ ቢያስገባም ምድር አንቀጥቅጥ ህዝባዊ ተቃውሞ ሲገጥመው አዲግራት ወረቀት ሲበተን ማደሩ፣ ከውጭ የሳዑዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ከኤርትራ ውጭ ጉዳይ ሚኒስትር ጋር መወያየታቸውን የተመለከተ ዜና ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
የሞርስ ኮሚኒኬሽን ተዘጋጅተው በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የሰኞ ሰኔ 18 ቀን 2017 የሞርስ ዜና የእስካሁኑ ነበር። በስልክ ቁጥር 0911698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።